ጭራሽ መዳም ቤት አባቴ አትምጪ ብሎኛል፣ እኔ ኢትዮጵያ ምንም ብር የለኝም ብላ አለች። መዳም በጣም ደነገጠች። እባካችሁ ይሄ ነገር መዳም ቤት special ኮንትራታችሁ ልትጨርሱ አካባቢ በጭራሽ ይሄን ነገር እንዳታደርጉ። ሲጀመር እሷ ይሄ ነገር ካለቻችሁ እንጂ እናንተ እንዳትሏት። ነገሩ እንደዚህ ነው እህቶቼ። Like፣ share፣ subscribe በማድረግ ኮንትራት ቤት ላሉ እህቶቼ እንዲሁም ውጭ ለሚሰሩ አድርሱልኝ ይሄ ቪዲዮ ማለት ነው። ፊቴ ደግሞ ገርጥቷል ዛሬ ከኩሽና ወላሂ በጣም ደክሞኛል። ጁማ ነው ግን ይሄ ነገር በጣም ስለነካኝ ስላናደደኝ ነው ይህን ነገር ላወራላችሁ የመጣሁት ማለት ነው። Like ብቻ አድርጉኝ። እኔ subscribe አልፈልግም ወላሂ አለምናችሁም። እኔ like ብቻ አድርጉ ለእህቶቻችሁ እንዲደርስ ነው YouTube promote እንዲያደረገው ማለት ነው። አኮ የምትባይ ደግሞ ቲክቶክ ላይ እኔ አትልቀቀኝ በቃ፣ ወይም የዩቱብ ስሜ ኩርቱ ዩቱብ ነኝ። ኩርቱ ዩቱብ ብላችሁ ዩቱብ ኑ፣ አትልቀቀኝ። እኔ ቲክቶክ ላይ እኮ እኔ የራሴ እንትን አለኝ፣ page አለኝ፣ ግን አልለቀውም። ዩቱብ ላይ በጣም ለፍቼ ደክሜ ነው የምሰራው እዚህ ጋር ማለት ነው። አንቺ ግን ወስደሽ ዩቱብ ቲክቶክ አይከፍልሽም። ወስደሽ ግን ምን ታደርጊያለሽ? ሙሉ ቪዲዮን የኔን ቪዲዮ ቲክቶክ ላይ ትጨኚዋለሽ። شو فايدة يعني ما تستفيدين شي حبيبتي። እሺ ቀጥታ ወደ ልጅቷ እንሂድ። አሁን ምንድን ነው የተፈጠረው መሰላችሁ? መዳም ቤት 2 ዓመት ሰርታ 2 ወር ይቀራታል ኢቃማ ሊያልቅ ማለት ነው። ከዛ ምን ትላታለች መዳምየው መጥታ 2 ወር ነው የሚቀርሽ፣ እኔ ሰራተኛ ጠልብ ያለው ትሳፈሪያለሽ፣ ተዘገጃጂ ትላታለች። ልጅቷ ልክ ሰው እንደሞተበት ሰው ኡኡ አለች። ሴትዮ ግራ ገባት። Okay ሴትዮ ግራ ገባት። ጎረቤት ሀበሾች ጠራች። ምንድን ነው ጠይቋት፣ ምን የተፈጠረ ነገር አለ፣ ምን ሆና ነው ስትል አባቴ እንዳትመጪ ብሎኛል፣ እኔ ኢትዮጵያ 5 ሳንቲ የለኝም፣ ይሄ 2 ወር የምሰራው ብር ብቻ ነው ያለኝ ብላ አለች። መሄድ አልፈልግም፣ መስራት ፈልጋለሁ። ታዲያ መዳም ምን አገባት? መዳም ምን አገባት? አያችሁ፣ የመረጃ ማነስ ማለት ነው። ኢትዮጵያ መግባት ካልፈለገች እኮ እቺ ችግሯን ውርደቷን ሳትናገር cancellation ኗ ተቀብላ ቢሮ መሄድ ትችላለች። እኔ መሄድ አልፈልግም ቢሮ ውሰጂኝ ማለት ትችላለች። ይሄ ትልቅ ውርደት ነው። አባቴ አትምጪ ብሎኛል፣ አገር እንደሌለው ሰው ማለት ነው። አባቷ ለምንድን ነው አትምጪ ያላት? 2 ዓመት ሙሉ ስትሰሩ ጨርሳችሁ ለቤተሰብ ብራችሁን እንዳትሰጡ። ግን አንድ ጥያቄ ልጠይቃችሁ። ለቤተሰብ ብር ስትሰጡ ምን ብላችሁ ነው የምትሰጡት? ይሄ ብር አስቀምጡልኝ ብላችሁ ነው ወይስ ዝም ብላችሁ እንደፈለጋችሁ የምትወረውሩት ብሩ? እንዴት ነው ነገሩን? እስቲ comment ላይ ጻፉልኝ እስቲ። እኔ በበኩሌ ብር ምልከው ጀግና እናት አለችኝ። አልሐምዱሊላህ ይጠውል ዕምርሃ ኢንሻአላህ። ሞቴን ከሷ በፊት ያርገው። ወላሂ ከራሷ በላይ ለእኔ የምትኖር ስደተኛ እናት ነው ያለችኝ። እና ቤተሰብ እኔ አልፈርድም በቤተሰብ፣ ችግሩ የእናንተ ነው። ፎቶአችሁ ሌላ፣ የምትኖሩት ህይወት ሌላ ነው። እኔ አሁን እንደዚህ ታውቀኛለች እናቴ። እንደዚህ ከኩሽና ኩሽና ውስጥ ነው ያለሁት። እንደዚህ ያውቁኛል። እንደዚህ ደክምክም እንዳለኝ ምናምን እነግራቸዋለሁ ሁሌ ማለት ነው። ድካሜን ይረዱኛል። ብር ስትልኩ ማለት ነው account ከሌላችሁ ይሄ ብር ይቀመጥ፣ ደም እየተፋሁ ነው ማመጣው፣ ይሄ ብር የራሴ ነው፣ ይሄ ብር የወጪያችሁ ነው ብላችሁ ላኩ። ግን እናንተ ለቤተሰብ 40,000 ብር በወር፣ አሁን አንዷ ሺህ ብር 40,000 ብር 38,000 ነው የሚመጣው አይደል? ስትልኩት እቺ ልጅ በቃ ጥሩ ውስጥ life style ነው ያላት፣ ተዝናንታ ነው የምትኖረው። ይሄ እኮ የእሷ የአንድ ቀን ወጪዋ ነው ብላ ነው የሚያስቡት። በወር ደም ተፍተሽ እንደምታገኘው አያውቁም። አንዳንድ ቤተሰቦች አያውቁም። እኔ በቤተሰብ አልፈርድም። ለምን life style ኣችሁን ንገሯቸው። ኩሽና ላይ 24 ሰዓት እንደምትቆሙ ንገሯቸው። በራሳችሁ ብር አንድ ቂጣ እንኳን እንደማትበሉ ንገሯቸው። ለምን ነገ አንቺ እኮ እዚህ ጋር አንድ ከቂጣ እኮ የሆነ አንድ ነገር እኮ ቀይሮ መብላት ያምረናል፣ ሰዎች ነን አይደል? ግን ለራሳችን ምንም አይነት ጥሩ ምግብ ሳንበላ ሀዲያ የተሰጠን አምስት አስር እንኳን ኢትዮጵያ ነው የምንልከው። ግን ምን ዋጋ አለው? Life style ሽን በትክክል የምትኖሪውን የምትልኪውን ፎቶ አንድ አይነት አድርገሽ ንገሪያቸው ችግርሽን፣ ያለሽበት ሁኔታ። ይሄ ብር እኔ ስመጣ ብታመም፣ ድንገት ብሳፈር፣ ድንገት የሆነ ነገር ቢያጋጥመኝ መታከሚያ መቀበሪያ ይሆናል፣ ማረፊያ ይሆናል ብለሽ ንገሪያቸው ለቤተሰቦችሽ። መጀመሪያ ብዙ ኢትዮጵያ ቤት ለመስራት ለእናቱ እናቱን አባቱን ለማስደሰት ለመቀየር ከሳር ቤት ወደ ቆርቆሮ ቤት ለመስራት ነው ምናምን የሚወጣው አይደል? ቤት መስራት ካለብሽም ብሩን ቶሎ ቶሎ አትላቂ፣ ይጠራቀም። ጠርቀም ሲል ጠርቀም ያለውን ብር በአንዴ ቤቱን የሆነ ደረጃ ሊያደርሰው ይችላል። ግን በየወሩ 40,000 ብር፣ 30,000 ብር ምትልኪ ከሆነ ምንም አያደርግላቸውም። ከአንቺ 30,000 ብር የኢትዮጵያ ሰው እነሱ ለፍተው ደክመው ያመጡት 100 ብር በስርዓት ይጠቀሙታል። በስርዓት። የአንቺ 10 ብር ግን የ100 ብራቸው ያህል ክብር የላትም። ለምን? አንቺ እዚህ ጋር ተንደላቀሽ ያገኘሽው ተመችቶሽ ያገኘሽው ስለሚመስሏቸው ማለት። Okay። አባቷ አትምጪ ያላት ለራሷ ብሎ ሊሆን ይችላል። ምክንያቱም ምንም ብር ስለሌላት ሊሆን ይችላል። እንዴ አንቺ ከመምጣትሽ በፊት ቤተሰቦችሽ ጾማቸው እያደሩ ነበር፣ ጾማቸው እያደሩ ነበር። ቢያንስ ቢያንስ እንደው ቤት ኪራይ የሚኖሩ እናት፣ የሚኖሩ አባት እናት ቤተሰብ ካላችሁ የሚበላ ሁል ጊዜ የሚገዛ ከሆነ 15,000 ብር በቂ ነው ብዬ አስባለሁ እንደኔ። ምክንያቱም ኢትዮጵያ በወር 15,000 ብር ታገኝ ነበር። አንቺ እያለሽ ቤተሰቦችሽ በወር 50 ሺህ ብር፣ 15,000 ብር ይፈጁ ነበር? አይፈጁም። አንቺ መጀመሪያ ኢትዮጵያ እንደነበርሽ እንደሚኖሩት ይኖራሉ። ይህን ያህል በዚህ ደረጃ እንዴ መዳም ፊት ተንበርክኮ እስከ ማልቀስ ደረጃ በጣም ያሳዝናል። ወላሂ እውነቴን ያሳዝናል። ይሄ ከምን የተነሳ ነው? ከራሳችሁ ከጭንቅላት ማነስ፣ ከመረጃ ማነስ የተነሳ ነው። በጣም በርካታ እህቶች ሚዲያ ላይ ይጮሃሉ። ቲክቶክ ስልኩ ተጠቀሙበት፣ ስልካችሁ ተጠቀሙበት። Okay፣ ይሄ የ50,000 ብር ምናምን ስልክ ይዘሽ ተጠቀሚበት ውዴ። ቲክቶክ ምንም አይነት መረጃ የለም ቲክቶክ ላይ። ዩቱብ ላይ እየመጣችሁ ውስጥ የተለያየ አሉ በጣም ታዋቂ ታዋቂ ሰዎች life style ኣቸውን ሄደው የሚያወሩበት፣ የሚተነፍሱበት፣ ለሌላ እህቶች ይጠቅማል የኔ life ብለው የሚያወሩ ልጆችን አዳምጡ፣ ትለወጣላችሁ። እናንተስ ቲክቶክ ላይ ሳትበይ ማለት ነው። የእኛ ልጆች ደግሞ specially ሳይበሉ ስልክ ላይ ናቸው። ቲክቶክ ላይ ሁሌ screen ማድረግ screen። እስቲ የራሳችሁ ቢያንስ የቲክቶክ account ይኑራችሁ። የቲክቶክ account በአሁኑ ሰዓት የቲክቶክ account ቀልድ አይደለም። 10,000 follower ካለሽ ኢትዮጵያ ትንሽዬ የሆነ ቢዝነስ መላላክ እንኳን ትሰሪያለሽ። መላላክ ማለት ነው። እናንተስ የላችሁም። Screen comment ላይ ሰው ከመሳደብ ይልቅ እናንተ account ከፍታችሁ account ኣችሁን እንደማሳደግ ለእናንተ ግን የሚቀላችሁ comment ላይ ሰው መተቸት፣ አንቺ ቦቲ ከንፈር፣ አንቺ አመዳም፣ አንቺ ውርጋጥ፣ አንቺ ክፍታፍ፣ አይንሽ እንደዚህ ነው፣ አለባበስሽ እንደዚህ ነው። ሰው መተቸት ይቀራል። የራሳችሁ ጉድስ አታውቁም። ምን አይነት ህይወት እንደምትኖሩ አታውቁም። ራሳችሁ አትጠብቁም። አብዛኞቻችሁ ኩላሊታችሁ ልክ ኢትዮጵያ ስትሄዱ fail ያደርጋል። ለምን? ራሳችሁ ስለማትጠብቁ። የሚጠቅማችሁ ቦታ ላይ ስለማትቀመጡ፣ ሁሌም እናንተ የሚያመናጭቃችሁ፣ እናንተ የሚሰድባችሁ፣ በማንነታችሁ በስራችሁ የሚያዋርዳችሁ ሰው ስለምሰሙ ብቻ ነው። ይሄና በዚህ ደረጃ ለመዳም መለመን። መዳሞች ካልፈለጉ እንዴ መዳም ደነገጠች። እንዲህ ተንበርክካ ስታለቅስ ምን ሆና ነው ብላ ደነገጠች። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። Like፣ share፣ subscribe አድርጎ ወዳችኋለሁ።